ምዕራፍ 2፣ የምድረ በዳው አንባቢ። ክርስትና ወደ ኢትዮጵያ መቼ ገባ? ክርስትና ወደ ኢትዮጵያ መች ገባ በሚለው ርዕስ ላይ በታሪክና በሃይማኖት ሊቃውንት የሚሰነዘሩ ሦስት አይነት የሐሳብ ወገኖች አሉ። አንደኛው ወገን ክርስትና ወደ ኢትዮጵያ ገና በአንደኛው ክፍለ ዘመን በጃንደረባውና እንደርሱ ባሉ የኢየሩሳሌም ተሳላሚ ኢትዮጵያውያን ቤተ አይሁድ በኩል ገብተዋል የሚል ነው። ሁለተኛው ወገን በሐዋርያው ማቴዎስ ስብከት ክርስትና ወደ ኢትዮጵያ ገብተዋል የሚል ነው። ሦስተኛው ወገን ደግሞ በአራተኛው ክፍለ ዘመን በፍሬምናጦስ በኩል ገብተዋል ባይ ነው። ሦስቱንም አመለካከቶች ለየብቻ እንመልከታቸው። በመጀመሪያው ክፍለ ዘመን ወደ ኢትዮጵያ ገባ የሚለው ሐሳብ በሁለት መልኩ ነው። አንደኛው ኢትዮጵያ ከክርስቶስ ልደት በፊት የአይሁድ እምነት በመቀበሏ ምክንያት ከኢየሩሳሌም ጋር ከነበራት ቅርበት ጋር ይያያዛል። በበዓለ 50 ሐዋርያት መንፈስ ቅዱስን ተቀብለው በብዙ ቋንቋ ሲናገሩ ለበዓሉ የሄዱ ኢትዮጵያውያን አይሁድንም በግዕዝ ቋንቋ ሰብከዋቸው ወንጌልን ተቀብለዋል የሚል ነው። ይህንን ሐሳብ ከቀደምት አበው ቅዱስ ዮሐንስ አፈወርቅ የተናገረው ሲሆን ከታሪክ ምሁራንም ፕሮፌሰር ኤፍሬም ይስሐቅና ፕሮፌሰር ስርገው ሀብለ ሥላሴም ዋቢ አድርገው ጽፈውታል። ሁለተኛ ወገን ደግሞ ሐዋርያው ማቴዎስ በኢትዮጵያ አስተምሮ ሰማዕት ሆኖ አርፏል። ክርስትናም ወደ ኢትዮጵያ የገባው በቅዱስ ማቴዎስ ሐዋርያነት የሚል ነው። ቅዱስ ማቴዎስ በኢትዮጵያ አስተምሯል የሚለውን ሐሳብ የጻፈው ጥንታዊ የታሪክ ጸሐፊ ሩፊኖስ እና ሶቅራጥስ ናቸው። የኢትዮጵያ ቤተ ክርስቲያን ስንክሳር ግን ሐዋርያትን በሚዘክርበት የጥቅምት 12 ምንባብ ይህን ጉዳይ አላነሳም። አንዳንድ የሀገር ውስጥ መዛግብት ግን ቅዱስ ማቴዎስ በትግራይ አድዋ አውራጃ ናጽኤር በተባለ ስፍራ እንዳስተማረ ይገልጻሉ። ይሁንና ቅዱስ ማቴዎስ አስተምረዋል ከሚለው ሐሳብ በቀር በኢትዮጵያ ሰማዕት ሆኖ ሞተ የሚለውን ሐሳብ ቤተ ክርስቲያኒቱ አጥብቃ ትቃወማለች። በገድለ ሐዋርያት የተጻፈው ቅዱስ ማቴዎስ በግሪክ አጵሎን የተባለ ጣዖት በሚመለክበት ስፍራ በሰማዕትነት መሞቱን ነው። ቅዱስ አባ ጊዮርጊስ ዘጋስጫም አገራችን ኢትዮጵያ ግን እንዲህ አይደለም፣ የሐዋርያት እግር በእርሷ ላይ አልተመላለሰም፣ የጌታም ተአምራት በውስጡ አልተደረገም፣ በዜና አመነችው በድምፅም ተቀበለችው እንጂ በማለት የማቴዎስን መምጣት የማያሳይ ሐተታ ጽፏል። መጽሐፈ ምስጢር ምዕራፍ 5 ቁጥር 30። እንደ አለቃ አያሌውና መልአከ ብርሃን አድማሱ ጀንበር የመሳሰሉ የኋላ ሊቃውንትም ኢትዮጵያ ራሷ እጆቿን ወደ እግዚአብሔር ዘርግታ ተቀበለችው እንጂ ተከራክሮ ያሳመናት የውጭ አገር ሰው የለም። በብሉይም ሆነ በሐዲስ እጇና ልቧ ከነቢያት ከሐዋርያት ደም ከጻድቃን በቀል ከሰማዕታት ቂም ንጹሕ ነው በማለት በመንፈሳዊ ኩራት ጽፈዋል። ሦስተኛው የክርስትና አገባብ 3 ምዕተ ዓመታት ዘግይቶ በአራተኛው ክፍለ ዘመን በካሳቴ ብርሃን አባ ሰላማ ወይንም ፍሬምናጦስ እና በወንድሙ ኤዶሲዮስ አማካኝነት ክርስትና ገባ የሚለው ድምዳሜ ነው። እነዚህ ሁለት ግሪካውያን ወንድማማቾች በምርኮ ወደ አክሱም ቤተ መንግሥት በመግባታቸውና ከነገሥታቱ ልጆች ጋር አብሮ በማደጋቸው ምክንያት ክርስትናን ማስተማር የቻሉ ሲሆን በኋላም በነገሥታቱ መጠመቅ ምክንያት ክርስትና የአገሪቱ ብሔራዊ ሃይማኖት ሆኗል። ድርሳነ ጽዮንም አብርሃና አጽብሃ በነገሱ በ13ኛው ዓመት የክርስትና ጥምቀት በአክሱም ምድር ወደ ኢትዮጵያ መጣ ይላል። እርግጥ ነው ከዚህ በፊት ክርስትና በኢትዮጵያ በብሔራዊ ሃይማኖት ደረጃ ስፍራ አላገኘም። በኢትዮጵያም የጣዖትም ሆነ የዘንዶ አምልኮ እንደነበር የታሪክ መዛግብት ያስረዳሉ። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር የዘንዶውን ራስ ቀጥቅጠ ለኢትዮጵያም ሰዎች ምግባቸውን ሰጠሃቸው የሚለውን ቃለ ትንቢት በተረጎመበት አንቀጽ እግዚአብሔር ለኢትዮጵያ ምግብ የተባለ ሃይማኖትን ከመስጠቱ በፊት ያመልኩ የነበረውን የዘንዶ አምልኮ እንዳጠፋላቸው መስክሯል። በኋላ ወደ ክርስትና የተመለሱት ነገስታትም የቀደመ ሳንቲማቸው በፀሐይ፣ በጨረቃና በከዋክብት ማምለካቸውን የሚያሳይ ነበር። ይሁንና በብሔራዊ ደረጃ አልደረሰም ሊባል ይችላል እንጂ ክርስትና እስከ አራተኛው ክፍለ ዘመን ድረስ ቆይቶ ወደ ኢትዮጵያ ገባ የሚለው ሐሳብ ግን በብዙ መልኩ አሳማኝ አይደለም። የኢትዮጵያ ግዛት እስከ ጋዛ በሚደርስበትና አክሱም ለመካከለኛው ምስራቅ ከነበራት የአዶሊስ ወደብን ማዕከል ያደረገ የንግድ ትስስር አንጻር ክርስትና ከኢየሩሳሌም አክሱም ለመድረስ 400 ዓመታት ፈጀበት ብሎ መቀበል እጅግ የሚከብድ ነው። በጣዖት አምልኮ የኖረው ዓለም ክርስትናን በፍጥነት በተቀበለበትና ወንጌል በተዳረሰበት ጊዜ ብሉይ ኪዳንን ተቀብላ የኖረችው ኢትዮጵያ ከመካከለኛው ምስራቅ አፍንጫ ስር ሆና ወንጌልን ጨርሶ አልሰማችም ማለትም እጅግ የማይታሰብ ነው። የአባ ሰላማ ስብከት በቀላሉ ተቀባይነት ማግኘቱም አስቀድሞ የክርስትና ዜና ለመሰማቱ ማሳያ ነው። ኢትዮጵያውያን ሊቃውንት የአባ ሰላማን ውለታ በዜማ ሲያመሰግኑ በጃንደረባው ጥምቀተ መምጣቱን ሳያነሱ አላለፉም። ከፊልጶስ ዘንድ ከተጠመቀ በኋላ የንግሥቲቱ ጃንደረባ ጥምቀትን ለወገኖቹ አመጣ። አባታችን ሰላማ ደግሞ በዕድሜው የመድኃኒታችንን የሥጋና ደሙን ምስጢር አመጣልን። እንደ ፕሮፌሰር ሪቻርድ ፓንክረስት ያሉ የታሪክ ምሁራን ክርስትና ከአራተኛው ክፍለ ዘመን በፊት ወደ ኢትዮጵያ ስለመግባቱ ፍንጮች እንደነበሩና ከአራተኛው እስከ ስድስተኛው ክፍለ ዘመን ድረስ የተገኙ የግዕዝ መዛግብት ከመጽሐፍቱ መተርጎም በፊት ኢትዮጵያ ውስጥ የተስፋፋ ክርስትና ለመኖሩ ማስረጃዎችን ያሳያሉ ሲል ጽፈዋል። ዶክተር መብራቱ ኪሮስም ቀሲስ በፒኤችዲ ማሟያ ጽሑፋቸው ይህንን የክርስትና ወደ ኢትዮጵያ የገባበትን መቼት ሲያነሱ በክርስትና ቀዳማዊ ዘመናት ወቅት የአክሱም ስርወ መንግስት ከሮም አገዛዝ ጋር የቀረበ ትስስር ነበረው። አክሱማውያን ገዢዎችም ከግሪክ ስልጣኔ ጋር ትውውቅ ነበራቸው። የአክሱም ነገስታት ራሳቸውን በቀይ ባህርና በአረብ ባሕረ ሰላጤ ደሴቶች ላይ ልዕልና ያላት የኢትዮጵያ ኃይልን ገዢዎች ማድረጋቸው በሮማውያን ነገስታት ዘንድ በትኩረት የሚታዩ ተፎካካሪዎች እንዲሆኑ አድርጓቸዋል። የስርወ መንግስቱ መናገሻ የነበረችው አክሱም በቀይ ባህር ላይ በነበራት የአዶሊስ ወደብ ከግሪክና ሶሪያ ለሚመጡ ነጋዴዎች የመገበያያ ማዕከል ነበረች። እነዚህ ክርስቲያን ነጋዴዎች ከኢትዮጵያውያን መካከል ወደ ክርስትና ማርከው ጥቂት ሰዎችን ለውጠው እንደሆነ አይታወቅም በማለት ክርስትና እንዲገባ የሚያደርግ ዕድል የነበር መሆኑን ካመለከቱ በኋላ፣ ይሁንና በሐዋርያው ሥራ ምዕራፍ 8 ቁጥር 26 ላይ የተመዘገበው የኢትዮጵያዊ ጃንደረባ ማመንና መጠመቅ ለክርስትና በኢትዮጵያ መሰበክ አስተዋጽኦ አድርጓል በማለት ደምድመዋል።